ወደ ኋላ ቀርተን ሳዩን እንዳይንቁን ያለን እሱ ነበር እግርሽን ነጠቁ። ለተገታው ሩጫሽ ወደ ኋላ ቀርተን ሲያዩን እንዳይንቁን ያለን እሱ ነበር እግርሽን ነጠቁ። እንግዲህ ኢትዮጵያ በፓሪስ 2024 በጣም አሳዛኝ ውጤት እያስመዘገበች ይገኛል። በምንታወቅበት ረጅም ርቀት ውጤታማ መሆን አልቻልንም። ትላንትና ምሽት የሴቶች የ10,000 ሜትር ውድድር ተካሂዶ ነበር። ኬንያዊቷ ሁለተኛ ወርቋን ለሀገሯ ማሳካት ችላለች። እንግዲህ በጣም የሚያሳዝን ነው። ከውድድሩ በፊት የተለያዩ መረጃዎች በተለያዩ social media ዎች እየተዘዋወሩ ነበር። አንደኛው አትሌት እንደውም ታይቶ በማይታወቅ ሁኔታ ፓሪስ ውስጥ ከአሰልጣኟ ጋር የተለያዩ ፎቶችን ስትነሳ ስትዝናና ነው ያየነው። እንደው አስተውላችሁ ከነበረ በኢትዮጵያ ቴሌቪዥን የመዝናኛ ቻናል በቀጥታ ስርጭት ስለ 33ኛው የፓሪስ 2024 ላይ መሰረት ደፋር የትኛው የኦሎምፒክ ውድድር ነው ላንቺ የተዝናናሽበት? የትኛውን ሀገር ነው የወደድሽው? በነበረሽ የአትሌቲክስ ከሀገራት ወደ ሀገራት እየሄድሽ በምትሳተፊ ጊዜ የትኛውን ሀገር ነው የወደድሽው ስትባል፣ እኔ የዛን ጊዜ concern ማድረገው ስለ ውድድሩ ነበር። የትኛውንም ሀገር በሙሉ አይኔ አይቼ አላቅም ነበር። አሁን በእኔ የህይወት ዘመን ውስጥ የተዝናናሁት ፓሪስ ላይ ነው ስትል ተናግራለች። ፓሪስም የመጣችው ለልጇ ቃል ስለገባች ነው። የኦሎምፒክ game ን የፓሪስ 2024ን እዛ ሄጄ አሳይሻለሁ በማለቷ ቃል ስለገባች ነው እንጂ ምንም ተዝናኖት እኮ አልነበራቸውም የበፊቶቹ አትሌቶች። ቆይ game ላይ concern ማድረግ ይሻላል ወይም ውድድር ላይ ወይስ እየወጡ በየፓሪስ መንገዶች ላይ ፎቶ እየተነሱ ከአሰልጣኝ ጋር ለነገው ውድድር ተዘጋጅቻለሁ እያሉ በየማህበራዊ ሚዲያው ፎቶ መርጨት ነው የሚሻለው? ይህን የተመለከትነው። ለዛ ነው ውጤት አልባ የሆኑት። ሁለተኛ ደግሞ የ social media ጫና አለባቸው። በቃ ልጆቹ ልክ እግር ኳስ ላይ እንደሚደረገው አሁን አንድ የእግር ኳስ ክለብ under rule ውስጥ ወይም በህግ ውስጥ ምን ያካትታል? እንትን social media መጠቀም አይችሉም በጭራሽ። ለምን? Social media በአሁኑ ሰዓት በጣም ክፍት ነው። ሁሉም ሰው የራሱን idea create ማድረግ ይችላል። የራሱን idea ሊያንጸባርቅ ይችላል። ያ ማለት እነሱ ላይ የሚፈጥረው ተጽዕኖ በጣም ከባድ ነው ማለት ነው። የኢትዮጵያ አትሌቶች ላይ የተንጸባረቀው እሱ ነው። ለሜቻም ግርማ በተመሳሳይ ብዙ ኃላፊነት ተሸክሞ ስለገባ ነው ጭንቀቱ ምኑ ምኑ በቃ ሁልጊዜ ሁለተኛ ቢወጣ ለአራተኛ ጊዜ ተሸነፈ ይባላል። ስለዚህ social media ም side effect አለው። Social media መቅረት አለበት አትሌቲክስ መንደር ላይ ብዬ ነው የማስበው። ከልክ እንደ ድሮዎቹ አትሌቶች ከነዚህ ከ social media ነጻ ሆነው focus ማድረግ ያለባቸው ውድድርና ውድድር ላይ ብቻ ነው። ስለዚህ የኢትዮጵያ ውጤት በጣም ያሳዝናል። ነገር ግን አሁንም የቀሩ game ኦች አሉ፣ ማለት ውድድሮች አሉ። ዛሬ ጠዋት ማራቶን የወንዶች ፍጻሜ ይኖራል። ማታ ላይ እንዲሁ የ1500 ፍጻሜ ይኖራል የሴቶች። ነገ ጠዋት ደግሞ መጨረሻው የሚሆነው የማራቶን የሴቶች ፍጻሜ ይሆናል ማለት ነው። እንግዲህ በተቀሩት ውድድሮችም ለኢትዮጵያ መልካም እድል እንመኛለን። ግን የምናጌጥበት የነበረውን ረጅም ርቀት በመነጠቃችን በጣም በጣም ሁላችንም ልባችን ተሰብሯል። ልባችን ተሰብሯል በቃ የሚለው ራሱ አይገልጸውም። በሌላ በኩል ደግሞ ወደ ፓሪስ አሁን ጠዋት ላይ የተሰማ ዜና አለ። እሱም የኦሎምፒክ ኮሚቴው የሆኑት ዶክተር አሸብር ኦሎምፒክ ላይ ተሳትፎ ብቻ ራሱ በቂ ነው ሲሉ ተደምጧል። ግን እኛ እሱን አይደለም የለመድነው። ተሳትፎማ ለብዙ አመታት ተሳትፎ ነበር። ግን 10,000 ሜትር ለኛ በጣም ልዩ ነው። ምክንያቱም በ1992ቱ ደራርቱ ቱሉ በባርሴሎና ካመጣችው ወርቅ ጋር ተያይዞ ኢትዮጵያ ለብዙ ጊዜያት ወርቅ፣ ብር እና ነሐስ ማግኘት ችላለች። አሁን ግን የሜዳሊያ ሰንጠረዥ ውስጥ ራሱ መግባት እያቃተን ነው። በ5,000 ላይ የሜዳሊያ ሰንጠረዥ ውስጥ የለንም። በ10,000 ላይ የሜዳሊያ ሰንጠረዥ ውስጥ የለንም። በጣም በጣም የሚያሳዝነው ልባችን ተሰብሯል። ለተቀሩት አራት ውድድሮች፣ ያ ማለት የወንዶች የማራቶን ፍጻሜ ዛሬ ጠዋት 3 ሰዓት፣ ነገ ጠዋት 3 ሰዓት ደግሞ የሴቶች የማራቶን ፍጻሜ እንዲሁም ደግሞ የ1500 ሜትር የሴቶች ፍጻሜና 5000 ሜትር የወንዶች ፍጻሜ ይቀራል። ለተቀሩት እንግዲህ እንጸልያለን። እግዚአብሔር እንግዲህ ኢትዮጵያን በቃሽ ይበላት እንላለን። መልካም ጊዜ። በሌላ ቪዲዮ እመጣለሁ። ቻው ቻው።